ሻሎም ቅዱሳን የአባቴ ልጆች፣ በመላ ዓለም ላይ ሆናችሁ በ social media ወደ እናንተ ተዘጋጅቶ በሚሰራጨው መስተማር ቃል አይደለም ይላል። ኢየሱስ ጌታ ነው። እግዚአብሔር አምላክ በመንፈስ በኩል ይቀባል፣ በመንፈስ ቅዱስ ያስታጥቃል። መጽሐፍ ቅዱስ ስናገር በሐዋርያ ሥራ ምዕራፍ ጌታ ኢየሱስ ክርስቶስ እንዲህ እንዴት እንዳለው በደንብ እንስማ። በሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ ድንቅ ቃል አለ። በጣም እጅግ የተወደደ የእግዚአብሔር ቃል እንዲህ ነው ብለው፣ እግዚአብሔርን የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባ፣ እርሱ መልካምን እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይልና እግዚአብሔር ከእርሱ ጋር ነበር ይላል። ይሄ ቅዱሳን ወገኖቼ ቅባት አስፈላጊ፣ ህዝብ እግዚአብሔር አምላክ በጥበብ ይቀባል። ሰለሞንን ስናይበት እግዚአብሔር በጥበብ ቀባው። ላባሃዲያና ሞሲ ከባይ እንዲሁም ደግሞ የሞገስ ቅባት አለ። ትንቢተ ዳንኤል ምዕራፍ 6 ላይ ያለውን ላንብብላችሁ። በጣም የሚገርምና ድንቅ እግዚአብሔር ቃል አለ። ምዕራፍ 6 ቁጥር 6 አካባቢ ላይ እንዲህ የሚል ቃል አለ። ሎካ ባህዲያና ማሲ ኢየሱስ ጌታ እንዲህ ይላል። 6:6 ላይ ትንቢተ ዳንኤል፣ የዛን ጊዜ አለቆችና መሳፍንቶች ወደ ንጉሱ ተሰበሰቡ፣ እንዲሁም አሉት፣ ንጉሱ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቅነት ሁሉ ሹማምንቶቹ፣ መሳፍንቶቹ፣ አማካሪዎችን፣ አዛዦችን ንጉሱ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላኩ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል እያለ ይናገራል። ከላይ ከ3 ጀምሮ እንደዚህ ይላል። ዳንኤል መልካም መንፈስ ነበር ይላል። 6:3 ላይ ዳንኤል መልካም መንፈስ ነበረ ስላለው ከአለቆች ከመሳፍንቶች በለጠ፣ ንጉሥ በመንግስቱ ሁሉ ላይ ይሾም ዘንድ አሰበ ይላል። የዛን ጊዜ አለቆች መሳፍንቶች ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር ይላል። እግዚአብሔር ዳንኤልን በጥበብ መንፈስ በሞገስ ቀባ። ማካታላቪ ሸባሃዲያና። ወዳጆቼ ቅባት ያስፈልጋል። ቅባት አስፈላጊ ነው። በህይወታችን ላይ በዘመናችን ተጽዕኖ መምጣት የሚችል ሰው ምን አይነት ሰው እንደሆነ ታውቃላችሁ? የተቀባ ሰው፣ የተቀባ ሰው። ቅባትን የሚቀባ እግዚአብሔር ነው። አንድ አማኝ ጮክ ብሎ አሜን ይላል። እግዚአብሔር አምላክ ዛሬም ይቀባል። መጽሐፍ ቅዱስ ሲናገር ዘፍጥረት ምዕራፍ 41 ቁጥር 37 ላይ ነገሩ በፈርዖንና በሎሌዎች ፊት መልካም ሆነ። ፈርዖንን ሎሌዎችም እንዲሁ አላቸው፣ በውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው እናገኛለን? ፈርዖንን ዮሴፍን አለው፣ እንዳንተ ያለ ብልህና አዋቂ ሰው የለም። እግዚአብሔር ይሄ ሁሉ ገልጧል። አንተ በቤት ላይ ተሾም፣ ሕዝብ ሁሉ ለቃል ይታዘዝ። እኔ በዙፋኔ ብቻ ካንተ ይበልጣለሁ። ፈርዖንን ዮሴፍን በግብፅ ምድር ሁሉ ላይ ሾመው። ፈርዖንን ቀለበቱ ከእጁ አወለቀ፣ በዮሴፍ እጅ አደረገ። ነጭ የተልባ እግርም ልብሱንም አለበሰ፣ በአንገቱ ላይ የወርቅ ዝርግፍም አደረገለት። ኢየሱስ ጌታ። አየህ፣ ቅባት በባህሩ challenge ያመጣል፣ ውጊያ ያመጣል። ያለመከናወን ሊመጣ ይችላል። ተጠርቶ ተቀብቶ ውጊያ ሊነሳ ይችላል። ቅባት ግን አስፈላጊ። የእግዚአብሔር ቅባት በልቡ ላይ ያለው ሰው፣ እግዚአብሔር ያስነሳ ሰው፣ እግዚአብሔር የዳሰሰ ሰው፣ እግዚአብሔር የነካ ሰው ላባሃዲያኖ ሴፕሬደገበያ ዛሬ ለአንድ ሰው በኢየሱስ ስም ይሄ መንፈሳዊ መለኮታዊ ታምራዊ ቅባት ያገኘው በጌታ በኢየሱስ ስም። ኢየሱስ ያድናል። አሜን ነው ወይ? አሜን ነው ወይ? ሃሌሉያ። ቅባት በመንገዳችሁ ሁሉ ላይ ቅባት አስፈላጊ ነው። ያድናል ኢየሱስ። በመንፈስ ቅዱስ ከስላሴ አካል አንዱ የሆነው የራሱ ስብዕና ያለው አምላክ ስለሆነ መንፈስ ቅዱስ ነገሮችን ለመቀየር በእኛ ላይ ሲመጣ ውስጣዊ ውጫዊ አካል መንፈስ ቅዱስ በስላሴ ሶስተኛ አካል አምላክ ስለሆነ በእኛ ውስጥ ውጫዊም ውስጣዊም አካል የሚለውጥ ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደው ጊዜ ኃይልን ትቀበላላችሁ ይላል። አየህ፣ ኃይል ኢየሩሳሌም ላይ ቆዩ አላቸው ጌታ ኢየሱስ ክርስቶስ ሐዋርያቶችን። ኢየሩሳሌም ላይ ምን ሆኑ? ቆዩ። ሃሌሉያ። ከዛ ከይሁዳ ሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ማካቶሎቦ ሼዳባሃያ። አየህ፣ የመንፈስ ቅዱስ በእኛ ላይ ሲመጣ ቅባት፣ ሃሌሉያ። የመንፈስ ቅዱስ ቅባት በእኛ ላይ ሲመጣ ለውጥ ይመጣል፣ ንቅናቄ ይመጣል። ሃሌሉያ። ቅባት ማለት ከመንፈስ ቅዱስ ውስጥ የሚመነጭ በሰው ላይ በተለያዩ ነገር ላይ መተላለፍ የሚችል ነው። ለምሳሌ ያህል በሰው ሕይወት ውስጥ ቅባት በተለያዩ አቅጣጫ ሊተላለፍ ይችላል። ለምሳሌ ከኤልያስ ወደ ኤልሳ የተላለፈው በመጎናጸፊያ ነው። ኮፓ ካታላቬና በመጎናጸፊያ ነው። ልክ ኤልያስ ሲነጠቅበት ወደ ኤልሳ የወረደው ምንድነው? መጎናጸፊያ። ማካቶላ ቫሃዲያና። አንድ አማኝ ጮክ ብሎ አሜን ይላል። ስለዚህ መጎናጸፊያ ነው። በምዕራፍ 2:8 ላይ ኤልያስ መጎናጸፊያን ወስዶ ጠቅልሎ ውሃው መታ፣ ወዲና ወዲህ ተከፈለለት። ሁለቱም በደረቁ ተሻገሩ። ከተሻገሩ በኋላ ኤልያስን ኤልሳ ከአንተ ሲወሰድ አደርግ ዘንድ የምትሻው ለምን አለው። ኤልሳ መንፈስ በእኔ ላይ 2 እጥፍ ይሁን ዘንድ እለምናለሁ አለው። እርሱም አስቸጋሪ ነገር ለምናል። ተመልከቱ፣ አስቸጋሪ ነገር ለምናልና ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታይ ይሁንልሃል፣ አለዚያ ግን አይሆንም አለው። ሲሄዱም እየዘገቡ ሲሄዱ ሲጫወቱ እነሆ የእሳት ሰረገላ የእሳት ፈረሰኞች በመካከሉ ገብቶ ከፈላቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ካለ በኋላ ኤልሳ አይቶ አባቴ አባቴ ሆይ የእስራኤል ሰረገሎች ፈረሰኞች ብሎ ጮኸ። ከዛ ወዲህ አላየም። ከዛ ወዲህ አላየም። ልብሱንም ይዞ ከሁለት ተረተረው ይላል። ከኤልያስ የወደቀው መጎናጸፊያ አንስቶ ተመለሰ ይላል። ኤልሳ የተቀበለው ሌላ ነገር ምንም የለም፣ መጎናጸፊያ ነው የተቀበለው። በመጎናጸፊያ ነው ወደ ኤልሳ የመጣው። ማካቶላ ቫኒያስ አካባቢ ወደ ኤልሳ የመጣው ከኤልያስ የወደቀው መጎናጸፊያው ሲቀበለው ተቀበለው። በቃ ተመልከቱ፣ የሆነ በታላቅ እምነት ነው የተቀበለው። ተቀበለው፣ በሁለት ተቀበለና ምንም ሌላ አልተመነታም። ተመለሰ። በቃ ተመለሰና ዮርዳኖስን የኤልያስ አምላክ ወዴት ነው ብሎ ላቫኒያ ሳካዳቦራ ኤልያስ በመጨረሻው ያካፈለው ኤልሳ በመጀመሪያው ጀመረ። አየ፣ ቅባት በመጠባበቅ የሚመጣ ነገር ነው። ቅባት የሚመጣው ሐዋርያቶች በኢየሩሳሌም ላይ ጠብቁ ስል እየጠበቁ እያሉ ነው መንፈስ ቅዱስ ቅባት በላያቸው ላይ መጣው። ቅባት በመጠባበቅ ይመጣል፣ በጸሎት ይመጣል፣ በመራብ ይመጣል። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ላይ ምዕራፍ 7 ቁጥር 37 ላይ እንዲህ የሚል ቃል አለ። ከበዓሉ በታላቁ በኃይለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔ የሚያምን መጽሐፉ እንዳለው የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህ ግን በእርሱ የሚያምኑት ሊቀበሉ ስላለው ስለ መንፈስ ተናገረ። ቀበሉ ያለው ስለ መንፈሱ ተናገረ ይላል። ዛሬም በእናንተ ህይወት ላይ መጸለይ እፈልጋለሁ። በምን ህይወት ውስጥ ያላችሁ? ምንድነው ህይወታችሁ ላይ ምን እንዲሆን ትፈልጋላችሁ? ይሄን በመራብ ነው ማግኘት የምንችለው፣ በመጠማት ነው ማግኘት የምንችለው፣ ስንፈልግ ነው ማግኘት የምንችለው። ኢየሱስ ያድናል። አሜን ነው ወይ? በህይወታችሁ ላይ በኑሯችሁ ላይ በጌታ በኢየሱስ ስም ቅባት አስፈላጊ ነው። ዛሬም ጸልያለሁ። የትኛው area ና የትኛው ክልል በየትኛው ሁኔታ ውስጥ ሆናችሁ ወደ እናንተ እየደረሰ የደረሰውን እየተመለከታችሁ ያላችሁ በጌታ በኢየሱስ ስም ዛሬ እግዚአብሔር አምላክ ወደ ልቤ ሲጸልይ ያመጣው መልእክት ነው። እግዚአብሔር አምላክ በላያችሁ ላይ ምንድነው ራባችሁ? እግዚአብሔርን ለማገልገል ያለው ቅናታችሁ እግዚአብሔር አምላክ በልዩነት ይነካችኋል። ወዳጆቼ የእግዚአብሔር ቅባት በላያችሁ ላይ ሲመጣ ልዩነት ይጀምራል። የእግዚአብሔር ቅባት እናንተን ሲነካ እይታቸው ተቀየረ ይሆናል። አይምሯቸው ሎቫኒያሳ የውስጣዊ ህይወት የውስጣዊ ድርጊታቸው የተቀየረ ይሆናል። ዛሬ ልጸልይላችሁ በጌታ በኢየሱስ ስም አሎቫኒያሳ ካቦ ዳርቻቸውን የሚቀይር የእግዚአብሔር መንፈስ፣ እይታቸውን የሚቀይር የእግዚአብሔር መንፈስ፣ ትኩረታቸውን የሚቀይር የእግዚአብሔር መንፈስ፣ አስተሳሰባቸውን የሚቀይር የእግዚአብሔር መንፈስ በኢየሱስ ስም ማሃዲያኖ ሰከበሄደ ራሃዲያኖ ሳፕራዲ ካማንቶ ሰዶቦ እይታቸውን የሚቀይር፣ አካባቢያቸውን የሚቀይር ዲኮታላቬን ሸባዳጋዳጋዳቦራ ማሃዲያኖ ሰደቤ እይታቸውን የሚቀይር፣ ድርጊታቸውን የሚቀይር፣ አስተሳሰባቸውን የሚቀይር ዛሬ በኢየሱስ ስም የኃይል መንፈስ፣ የክብር መንፈስ በላያቸው ላይ ቅባትን አውጃ፣ ኃይልን አውጃ፣ ድንቅ ታምርን አውጃ። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። ማዲያላ ቬናማስ ዊካታዳ ባህራዶሴ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የቅባቱ ኃይል በላያቸው ላይ ወረደ። Area ቸው ላይ ወረደ፣ ወረደ። Area ቸው ላይ፣ አካባቢያቸው ላይ ብራዲያና ሸበደገደበያ የተቀየረው እይታ፣ የተቀየረው ህይወት፣ የተቀየረው ውሎ፣ የተቀየረው አስተሳሰብ በላያቸው ላይ፣ ኑሯቸው ላይ፣ ማንነታቸው ላይ ወረደ። በጌታ በኢየሱስ ስም ሆነ። ተባርካችኋል። በህይወታችሁ ላይ በኑሯችሁ ላይ ታምራት ሆነ። መባረካችሁ በ comment ላይ አስቀምጡ። የእግዚአብሔር ታምራት፣ የእግዚአብሔር ድንቅ በላያችሁ ላይ ሆኗል። እግዚአብሔር አምላክ ይባርካችሁ። ጨርሳችሁ ስሙ፣ ተባረኩበት። እግዚአብሔር አምላክ ዛሬም ትውልድ አለ። እግዚአብሔር አምላክ ባንተ ላይ ዓላማ አለ፣ ባንቺ ላይ ዓላማ አለ፣ በእናንተ ላይ ዓላማ አለ። Hello፣ በጌታ በኢየሱስ ስም ጸንተዋል። አሜን፣ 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 አሜን።
ወዳችኋለሁ።